ሰላም ሰላም፣ እንኳን ወደ ዩቲዩብ ቻናላችሁ በሰላም መጣችሁ። ለዛሬ አንድ የቢዝነስ ሀሳብ ይዘንላችሁ መጥተናል። ይህ የቢዝነስ ሀሳብ በጣም ተፈላጊ የቢዝነስ አይነት ሲሆን በቅርቡም በትልቅ ደረጃ ገበያው ተፈላጊ የሚሆን የቢዝነስ አይነት ነው። ስራው በጣም ቀላል ሲሆን በእጅ ካልሆነም ደግሞ አቅሙ አለኝ ካሉ በትልልቅ ማሽኖች የሚሰሩት የቢዝነስ አይነት ነው። ብዙዎች ቢዝነስ አላቂ እቃዎች ላይ ከተመሰረተ ዘላቂና አዋጭ እንደሚሆን ደጋግመው ይናገራሉ። የዛሬው ቢዝነሳችንም ከነዚህ መካከል የሚመደብ ነው። አሁን ስራውን በዝርዝር እንመለከታለን። አብራችሁን ቆዩና ከቤት ጭምር በመስራት ገቢ የምታገኙበትን ቢዝነስ መማር እንደምትችሉ ቃል እንገባላችኋለን። በቅርቡ እንግዲህ ማንኛውም ሰው አንድ ጊዜ ብቻ ጥቅም ላይ የሚውል የፕላስቲክ ከረጢት ይዞ ከተገኘ ከ2 እስከ 5 ሺህ ብር የሚያስቀጣ አዋጅ መጽደቁ የሚታወስ ነው። በዚህ አዋጅ መሰረት አንድ ጊዜ ብቻ ጥቅም ላይ የሚውል የፕላስቲክ ከረጢት ያመረተ ወይም ደግሞ ወደ ሀገር ውስጥ ያስገባ፣ ለገበያ ያቀረበ ወይም የሸጠ፣ ለንግድ ዓላማ ያከማቸ ወይም ይዞ የተገኘ ከ50 ሺህ ብር በማያንስና ከ200 ሺህ ብር በማይበልጥ የገንዘብ መቀጮና ከ5 ዓመት በማይበልጥ ጽኑ እስራት እንዲቀጣ አዋጁ በነጋሪት ጋዜጣ ታትሞ ከሚወጣበት ቀን ጀምሮ በመላ ሀገሪቱ ተፈጻሚ ይሆናል መባሉም የሚታወስ ጉዳይ ነው። ይህ እንግዲህ ከሕጉ አንጻር የተነሳው ጉዳይ ነው። ከአምራቾች አንጻር ካየነው ደግሞ በመላ ሀገሪቱ ፕላስቲክን መልሰው ጥቅም ላይ የሚያውሉ ከ800 በላይ፣ አስቡት፣ ከ800 በላይ የፕላስቲክ ማሸጊያ ፌስታል የሚያመርቱ ፋብሪካዎች በስራ ላይ ይገኛሉ። ከ265 ሺህ በላይ በስራው ላይ የተሰማሩ ዜጎችም አሉ። ምን ያህል ብዙ ፋብሪካዎች እንዳሉና በጣም ብዙ ሰው ደግሞ በእነዚህ ፋብሪካዎች ተቀጥረው እየሰሩ እንደሚገኙ የሚያሳይ መረጃ ነው። ይህ የሚያሳየው ደግሞ ምን ያህል አንድ ጊዜ ብቻ ጥቅም ላይ የሚውል የፕላስቲክ ከረጢት በሀገሪቱ ውስጥ እንደሚመረትና ገበያ ላይ እንደሚውል እንደዚሁም ደግሞ ጥቅም እንደሚሰጥ የሚያሳይ ነው። አሁን ግን በአዲሱ አዋጅ ምክንያት አንድ ጊዜ ብቻ ጥቅም ላይ የሚውል የፕላስቲክ ከረጢት ይዞ መገኘት፣ ማምረት ወይም ደግሞ ወደ ሀገር ውስጥ ማስገባት፣ ለገበያ ማቅረብ ወይም መሸጥ፣ ለንግድ ዓላማ ማከማቸት ወይም ደግሞ ይዞ መገኘት በፍጹም አይፈቀድም። ይህ ሕግ እንዲተገበር የ6 ወር የእፎይታ ጊዜ የተሰጠው ሲሆን በዚህ መሰረት አሁን የቀረው 4 ወር ገደማ ነው። የእፎይታ ጊዜ የሚባለው እንግዲህ እነዚህ ፋብሪካዎች ስራቸውን እንዲያቆሙ፣ ገበያ ውስጥ ያለው የአንድ ጊዜ ጥቅም ላይ የሚውል የፕላስቲክ ከረጢት ከገበያው የሚወጣበትና ሽግግር የሚደረግበት ጊዜ ማለት ነው። የእፎይታ ጊዜ ስንል ፋብሪካዎቹ ጥያቄ እያቀረቡ ስለሆነ ይህ የእፎይታ ጊዜው እንዲራዘምላቸው ነው ጥያቄያቸውን በማቅረብ ላይ የሚገኙት። መንግስት ሁኔታውን አይቶ፣ ያሉትን የፋብሪካዎች ቁጥር አይቶ፣ ሰራተኞችን አይቶ የተወሰነ የእፎይታ ጊዜ ማራዘም ስራ ሊሰራ ቢችልም ከጥቂት ወራት በኋላ ህጉ ተግባራዊ መደረግ ይጀምራል ማለት ነው። እንግዲህ ህጉን አየን፣ ምን ያህል ፕላስቲክ እንደሚመረት አየን። በዚህ መሃል እንግዲህ አንድ የቢዝነስ ሀሳብ ወደፊት ይመጣል ማለት ነው። በዚህ መሰረት አንድ በቀላሉ መስራት የሚችሉትና ጥሩ ቢዝነስ የሚሰሩበት እድል የሚፈጥር ህግ ነው ወደ ስራ የገባው ማለት እንችላለን። ዋነኛው ቢዝነስ ደግሞ የወረቀት ዘንቢል ይሆናል። የወረቀት ዘንቢል መስራት ቀላልና ከቤት ሊሰሩት የሚችሉት ምርጥ የቢዝነስ አይነት ነው። በአነስተኛ ካፒታልም መስራት መጀመር ይችላሉ። ከፈለጉ ደግሞ የትርፍ ሰዓት ስራ ማድረግ የሚችሉት አይነት የቢዝነስ አይነት እንደሆነም ብዙዎች የመሰከሩለት ነው። ህጉ ሳይወጣ ራሱ አሁን አሁን የወረቀት ዘንቢሎች ተፈላጊነታቸው ከጊዜ ወደ ጊዜ እየጨመረ ይገኛል። ቡቲኮች፣ ዳቦ ቤቶች፣ ሱፐርማርኬቶችና ሌሎችም እየተጠቀሙበት ይገኛሉ። እነዚህ መጠቀማቸው ነው እንግዲህ የወረቀት ዘንቢሎችን ተፈላጊነት በየጊዜው እየጨመረው የሚገኘው። ከአካባቢ ጋር ተስማሚ በመሆናቸውና በውበታቸውም ይበልጥ እንዲመረጡ ምክንያት መሆኑን ብዙዎች በመመስከር ላይ ይገኛሉ። ከዚህ ሁሉ በላይ ደግሞ አስገዳጅ የሚሆነው የፕላስቲክ ከረጢቶችን የመጠቀም ህግ ተግባራዊ ሲደረግ ያለው አማራጭ ወደ እነዚህ ወደ ወረቀት ዘንቢሎች ፊትን ማዞር ስለሆነ ትልቅ የቢዝነስ አማራጭ ሆነው ይቀርባሉ ማለት ነው። ስራውን ለመስራት በሁለት መልኩ መስራት ይችላሉ። የመጀመሪያው በወረቀት ዘንቢል መስሪያ ማሽን መስራት ነው። መጀመሪያ ለማሽኑ ወረቀቱን ይሰጣሉ። ማሽኑ ሁሉንም ስራ አጠናቆ ዘንቢሉን ያቀርባል። እርሶ መያዣ ገመድ አስገብተው ያጠናቅቃሉ። መያዣ ገመዱን በራሱ አስገብቶ አጠናቆ የሚሰጥ ማሽን ቢኖርም ዋጋው ውድም በዛውም መጠን በጣም ውድ ስለሚሆን አስቸጋሪ ሊሆን ይችላል። ስለዚህ እንግዲህ የተለያዩ አይነት ማሽኖች አሉ። አንደኛው ወረቀቱን ብቻ ወደ ከረጢትነት ቀይሮ የሚሰጠን ሲሆን፣ ሌሎቹ ደግሞ ገመዱን አስገብተው ሁሉንም የሚያስፈልገውን ነገር ሰርተው አጠናቀው የሚያስረክቡ አይነት ማሽኖች አሉ። የማሽን ዋጋ ከ100,000 ብሮች ጀምሮ በገበያ ላይ እየተሸጠ ይገኛል። እነዚህን ማሽኖችም ሀገር ውስጥም ከአስመጪዎች ማግኘት የሚችሉት ማሽን ነው። በማሽን ሲሰራ በጣም ብዙ ጠንካራ ጎኖች አሉት። የመጀመሪያው ከፍተኛ የሆነ ምርት ማምረት መቻሉ ነው። በቀን በሺዎች የሚቆጠሩ የከረጢት ዘንቢሎችን ማምረት ይችላሉ ማለት ነው። እንደ ማሽኖቹ አይነት ቁጥሩ ቢለያይም እንግዲህ አንዳንድ ማሽኖች የሰውን ተሳትፎ የሚፈልጉ አሉ። አንዳንዶቹ ደግሞ አውቶማቲክ ማለትም ያለምንም የሰው ልጅ ንክኪ ማሽኑን አንድ ያዘው ብቻ የወረቀት ዘንቢሉን ማምረት የሚችሉ አይነት ማሽኖች አሉ። ስለዚህ እንደ ማሽኖቹ አይነት የሚያመርቱት ብዛት ቢለያይም ከፍተኛ መጠን ያለው የወረቀት ዘንቢል ማምረት ይችላሉ በእነዚህ ማሽኖች ሲያመርቱ ማለት ይቻላል። ከጥራት አንጻርም ካየነው እንግዲህ በማሽን የሚሰራው ጥራቱ ወጥ የሆነ አስተማማኝ የሆነ የወረቀት ዘንቢል የሚያመርት ማሽን ነው ማለት ነው። በእነዚህ በማሽኖች ከሰሩ ለቡቲኮች፣ ለዳቦ ቤቶች፣ ለሱፐርማርኬቶች፣ ለተለያዩ ድርጅቶች በስፋት ማቅረብ ይችላሉ። ገበያውንም በአጭር ጊዜ መቆጣጠር የሚችሉበትን እድል ይፈጥርሎታል ተብሎ ይታሰባል። ከዚህ ጎን ለጎን እንግዲህ በማሽን ሲሰሩ ደግሞ ጎን ለጎን የሚያደርጓቸውና የሚያሳድጓቸው አይነት ስራዎች አሉ። ለምሳሌ እነዚህ የወረቀት ከረጢቶች ላይ የተለያዩ ህትመቶችን በማድረግ ስራውን የበለጠ ተፈላጊ፣ ተወዳጅ ማድረግ ይችላሉ ማለት ነው። ለምሳሌ ለስጦታ የሚሆን የወረቀት ዘንቢል ሲሰሩ የተለያዩ አይነት ጽሁፎችን ላዩ ላይ በማድረግ ደንበኞችን መያዝ ይችላሉ ማለት ነው። ለድርጅቶች ሲሰሩ ደግሞ የድርጅቶቹን ስሞች ላዩ ላይ በመጻፍ የበለጠ ሳቢና ተፈላጊ ማድረግ የሚችሉበት እድልንም በማሽን መስራት ይቻላል ማለት ነው። ሁለተኛው እንግዲህ አይ ማሽን የለኝም፣ ማሽን መግዛት አልችልም፣ አቅሜ ትንሽ ነው፣ ምን ማድረግ እችላለሁ ለሚሉ ሰዎች የተመቻቸ እድል ነው። ሁለተኛው በእጅ መስራት ነው። እርግጥ ነው ስራው አድካሚ ቢሆንም የወረቀት ዘንቢል በእጅ መስራት ይቻላል። ለመስራት ወረቀት፣ ቀለም፣ ማጣበቂያ፣ መቀስ፣ ገመድና ሌሎችም አነስተኛ ነገሮችን ብቻ መግዛትና በእነዚህ ላይ ተመስርቶ ስራውን መስራት ይቻላል ማለት ነው። ስራውን በሚከተለው መልኩ ማከናወን ይችላሉ። ለወረቀት ዘንቢሉ የሚሆነውን ግብአቱን መጀመሪያ ላይ ያዘጋጃሉ። ወረቀቱን በሚፈለገው ቅርጽና መጠን ቆርጠው ያዘጋጃሉ። ከዛ በኋላ ደግሞ ወረቀቱን እያጣጠፉ ከዚያም በማስቲሽ ማያያዝ ነው። ቀጥሎም የእጅ መያዣውን ቦታ ይበሱታል። በመጨረሻም መያዣ ገመድ አድርገውበት ምርጥ የወረቀት ዘንቢል አዘጋጅተው ያጠናቅቃሉ ማለት ነው። አሰራሩን በዝርዝር ለማወቅና ለመስራት ዩቲዩብ ላይ የተለያዩ ቪዲዮዎችን መከታተል ይቻላል። በዚህ መልኩ ስራውን ከቤት መጀመር ይችላሉ። የቤተሰብ አባላትንም አሳትፈው አንድ ላይ ሰብሰብ ብለው መስራት የሚችሉት አይነት የቢዝነስ አይነት ነው ማለት ነው። ቀስ በቀስም ስራው ሲያድግ ይህንኑ ስራ እያሳደጉ ካሎት ስራ ጎን ለጎን እየሰሩ ስራው እያደገ በሚሄድበት ሰዓት ማሽኖችን፣ ትንንሽ ማሽኖችን እየገዙ ስራውን በጊዜ ሂደት ማሳደግ የሚችሉት አይነት ምርጥ ትርፋማ የቢዝነስ አይነት ነው። ዘንቢሉን ለድርጅቶች የሚሰሩ ከሆነ ቅድም እንዳለው በማሽን እንዳለው እንግዲህ በእጅም ሲሰሩ እንግዲህ print በማድረግም ይሁን በተለያየ አማራጮች የድርጅቶችን ስም መጻፍ ጠቃሚ ነው። ከሌሎችም ተፎካካሪዎች የተሻለ ሆነው ለመቅረብ ያስችሎታል ማለት ነው። ለልደት፣ ለምርቃትና ለሌላም ዝግጅት የሚሆን የስጦታ መያዣ እንዲሆን የሚሰሩት ከሆነ ደግሞ የተለያዩ ጽሁፎችን መጻፍና ስዕሎችን መለጠፍ ቢለምዱ የተሻለ ተፎካካሪና ትርፋማ እንደሚሆኑ እርግጠኞች ነን። ከቤት ወይም ደግሞ ያለ ማሽን እነዚህን የወረቀት ዘንቢሎች ሲሰሩ የሚያስፈልገው አነስተኛ የሆነ ኢንቨስትመንት ነው። ኢንቨስትመንቱ የሚያስፈልገው ለወረቀት መግዣ፣ ለማጣበቂያ፣ ለመቀስ እና ለገመዶቹ የሚሆን ትንንሽ ነገሮች ናቸው የሚያስፈልጉት ማለት ነው። ስለዚህ በጥቂት ሺህ ብሮች ስራውን መጀመር የሚችሉት ጉዳይ ነው። ስራው ደግሞ ምንም ከባድ የሚባል አይደለም። ህፃናትም ትልልቅ ሰዎችም አንድ ላይ ሆነው ተሰባስበው መስራት የሚችሉትና በቀላሉ ማንም የሚሰራው ሰው ነው። እንደ አማራጮች ደግሞ የተለያዩ አይነት ዲዛይኖችንም መስራት ይቻላል በእጅ ሲሰራ ማለት ነው። ለምሳሌ መጠናቸውን በማሳነስ ለተለያዩ gift መስጫዎች እንዲሆን አድርገው፣ ትልቅ አድርገው ደግሞ ለትልልቅ ለምሳሌ ለቡቲኮች ልብስ መያዝ በሚችል መልኩ በትልቅ ደረጃ ሊሰሩት ይችላሉ። የተለያየ አይነት የፈጠራ ነገሮችን መጨመር የሚያስችል መሆኑም አንድ ተመራጭ ያደረገው የቢዝነስ አይነት ነው። ሌላው እንግዲህ በእጅ ሲሰሩ ትልቁ ነገር ምንድን ነው? ስራውን ከቤቶ መስራቶ። ከዚህ በተጨማሪ በፈለጉት ሰዓት ስለሚሰሩ በዚህ ሰዓት ገብቼ በዚህ ሰዓት ወጥቼ የሚሉት ነገር አይደለም። ከዛም በተጨማሪ ደግሞ ሌላ ስራ እየሰሩ ማታ ቤት ሲገቡ በትርፍ ሰዓቶ ቅዳሜና እሁድ መስራት የሚችሉት አይነት ነገር ነው። ትልቁ ነገር የገበያ ሁኔታውን ማየት ነው። የገበያ ሁኔታውን ስንመለከት እንግዲህ ህግ ሊወጣ ነው ብለናል። የፕላስቲክ ከረጢቶች ከ6 ወር፣ ከ4 ወር ወይም ደግሞ የእፎይታ ጊዜው ተጨምሮ ከአንድ ዓመት በኋላ ከገበያ ውጭ ይሆናሉ ማለት ነው። እነዚህን ተክቶ ወደ ገበያው የሚገባው ማን ይሆናል? የወረቀት ከረጢቶች ገበያውን ይይዛሉ ማለት ነው። ስለዚህ ለዚህ እድል ደግሞ ከወዲሁ ተዘጋጅቶ ወደ ስራ ውስጥ በመግባት መጠባበቅ ትልቅ እድል የሚፈጥር ጉዳይ ነው። እውነት ለመናገር ስራውን ኢትዮጵያ ላይ በማተኮር ብቻ ትርፋማ መሆን ይችላሉ። ነገር ግን በትልቅ ደረጃ በማሽንም እንደዛ ደግሞ መስራት የሚፈልጉ ሰዎች ካሉ ወደ ጎረቤት ሀገራትም ኤክስፖርት ማድረግ የሚቻልበት እድል አለ። ለምሳሌ እንደ ኬንያ ያሉ ሀገራትም በተመሳሳይ የፕላስቲክ አጠቃቀም ላይ እገዳ በመጣላቸው ምክንያት ወደ ኬንያ እንደዚህ ወደ ጎረቤት ሀገራት በመላክ ገቢ ማግኘት የሚቻልበት እድልም በጣም ትልቅ ነው ማለት ነው። ትልቁ ቁም ነገር ደግሞ በዚህ በወረቀት ዘንቢል ስራ ላይ ትልቅ የሚባለው ነገር ምንድን ነው? ለሁሉም ለሁሉም ስንል በእድሜ ክልልም ካየነው ህፃናት የሚሰሩት ነው፣ ትልልቅ ሰዎች የሚሰሩት ነው። ከዛ በተጨማሪ ደግሞ በጾታም ካየነው ወንድም ሴትም ሁሉም መስራት የሚችለው አይነት የስራ አይነት ነው። ከዛ በላይ ደግሞ ትልቁ ነገር ምንድን ነው? ከብር አንጻር፣ ከበጀት አንጻር ካየነው፣ ከካፒታል ከመነሻ ካፒታል አንጻር ካየነው ደግሞ ገንዘብ አለን የሚሉትም ገንዘብ የለንም መነሻ ካፒታል የለንም የሚሉ ሰዎችም መስራት የሚችሉት ነው። ገንዘብ ያላቸው ማሽን ተጠቅመው አዎ በትልቅ ደረጃ መስራት ይችላሉ። ለምን? ገንዘብ ስላላቸው ማሽኖችን ገዝተው ትልልቅ ማሽኖችን እንደዛ መስራት ይችላሉ። ገንዘብ የለንም የሚሉ ሰዎች ደግሞ በቤታቸው አንዲት ጠረጴዛ ላይ ብቻ ያላቸውን ወረቀት፣ መቀስ ምናምን ተጠቅመው ቤት ውስጥ ባሉ ነገሮች ብቻ ሰርተው ትርፋማ የሚሆኑበት የቢዝነስ አይነት ነው። ሲጀምሩ እንግዲህ የገበያውን ክፍተት መመልከት ትልቅ ጉዳይ ነው። የገበያውን ክፍተት በትክክል መመልከት ተገቢ ነው። አሁን እንዳለው የፕላስቲክ ከረጢቶች እየወጡ ነው። ይህንን ከግምት አስገብቶ መንቀሳቀስ ትልቅ ጉዳይ ይሆናል። ለስራው የሚሆን እቅድ ማውጣት ትልቅ ጉዳይ ይሆናል። የትኛውም ቢዝነስ ሲጀመር እቅድ ቢወጣ የተሻለ ውጤታማ ያደርጋል። ይህም እንግዲህ መነሻ ካፒታልን፣ ገበያን፣ መሸጫ ዋጋንና ሌሎችንም ለይቶ ተዘጋጅቶ ወደ ስራ ቦታ መግባት ይቻላል ማለት ነው። ከቦታ አንጻር እንግዲህ አነስተኛ ቦታ ካሎት መጀመር ይችላሉ ስራውን። ቦታ የለኝም እንኳን ካሉ ቤት ውስጥ ባለ አንዲት ጠረጴዛ ላይ ብቻ በመስራት ጥሩ ገቢ የሚያገኙበት በመሆኑ ትልቅ ትልቅ እድል ያለው የስራ አይነት ነው። አቅም አለኝ ብለው የሚያስቡ ከሆነ ደግሞ በማሽንም ይሁን በእጅ መስራት ካሰቡ ደግሞ አነስተኛ ቦታም ተከራይተው መስራት የሚችሉት የቢዝነስ አይነት ነው። በዚህ ዙሪያ ላይ ስልጠናዎችን የት ማግኘት እችላለሁ ካሉ የመጀመሪያው ዩቲዩብ ላይ ብዙ አይነት ስልጠናዎች አሉ። እንዴት እነዚህን የከረጢት ዘንቢሎች መስራት እንደሚችሉ የተለያዩ አይነት ስልጠናዎች ይገኛሉ። በተመሳሳይ ቲክቶክ ላይም ቢፈልጉ አሰራሩን በቀላሉ ማግኘት ይችላሉ። ቲክቶክ ላይ ወይም ደግሞ ዩቲዩብ ላይ በመግባት "how to make paper bags" ብላችሁ search ብታደርጉ ብዙ አይነት ቪዲዮዎችን ማግኘት ትችላላችሁ። በማሽን ለመጀመር ካሰባችሁ ደግሞ አዲስ እይታ የተሰኘ ተቋም አዲስ አበባ ውስጥ ስልጠና እየሰጠ ይገኛል። ማሽኖችንም ከውጭ እያስመጣ ለደንበኞቹ የሚያስረክብ ተቋም ነው። የተቋሙን አድራሻ ከፈለጋችሁ በሀሳብ መስጫው ላይ ጻፉልንና ጥያቄያችሁን አቅርቡልንና ስልክ ቁጥሩን እንጽፍላችኋለን። በዚህ መሰረት ከተቋሙ ጋር በመሆን ስራውን መስራት ትችላላችሁ ማለት ነው። ለዛሬ ስለ ወረቀት ዘንቢል ያቀረብንላችሁ መረጃ ይህንን ይመስላል። ስለ ወረቀት ዘንቢል የቀረቡትን ሀሳቦች እንዴት አገኛችኋቸው? ተጨማሪ ጥያቄዎች ካላችሁም በ comment መስጫው ላይ ጻፉልን። አይ ይሄኛውን አልፈልግም ሌላ የቢዝነስ አይነት ይሻለኛል ካሉ ደግሞ አዲስ ቢዝነስ የዩቲዩብ ቻናል ላይ የተጫኑትን የቢዝነስ ቪዲዮዎችን በመከታተል የተለያዩ ቢዝነሶችን መስራት የሚያስችሉ አዳዲስ ሀሳቦችን እንደሚያገኙ ተስፋ እናደርጋለን። እንደ ሁልጊዜውም ቻናሎትን subscribe ያድርጉ፣ የደውል ምልክቷንም መጫንና share ማድረግ እንዳይረሱ። ቸር እንሰንብት።